በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ ምሕረቱ ይቅርታው የበዛ የአባቶቻችን አምላክ የሆነ ከዚህ ዕለት ከዚህ ሰዓት ያደረሰን ቸሩ እግዚአብሔር ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው፣ ስለ ርኅራኄው ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው የበዛ የአባቶች አምላክ ቸሩ መድኃኔዓለም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከእመቤታችንም አምላክ ወላዲተ አምላክ ድንግል እናቱ ከወደዳቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እንደረዳን ጥቂት ነገሮችን እንነጋገራለን። ዛሬ ዕለቱ ሳምንቱ ኒቆዲሞስ ነውና ከቅዱስ ኒቆዲሞስ ጋር በተያያዘ ጥቂት ነገሮችን ነው ለማንሳት የምሞክረው። በወሳኝነት በተለይ ከቅዱስ ኒቆዲሞስ ሕይወት የምንወስዳቸውን ነገሮችና ቤተክርስቲያን በቅዱስ ያሬድ መራሂነት ይህንን ዕለት ይህንንም ሳምንት ለምን ኒቆዲሞስ ብላ መጥራት እንደፈለገች እንድንረዳ ለማድረግ እንሞክራለን። አምላካችን እግዚአብሔር ይህችውን ጥቂት ጊዜ ባርኮ ቀድሶ ማስተዋሉን ሰጥቶ ለበረከት ለክብር እንዲያደርግልን መልካም ፈቃዱ ይሆንልን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምራችሁ እስከ 12 ድረስ ስታነቡት የምታገኙት ቃል አለ። ነገሩ እስከ ቁጥር 20ዎቹ አካባቢ ይቀጥላል። በዮሐንስ ወንጌል ምዕራፍ 3 ላይ ስለ አንድ ኦሪታዊ ምሁር፣ ስለ አንድ ኦሪታዊ ዳኛ፣ ስለ አንድ ኦሪታዊ ባለጠጋ የሚነግረን ሐሳብ አለው። በመጀመሪያ ደረጃ ቤተክርስቲያን በአብይ ጾም ውስጥ ያሉ ስምንቱንም ሳምንታት ስም ሰጥታ ዘወረደ ቅድስት፣ ምኩራብ መጻጉዕ፣ ደብረ ዘይት ገብርኄር፣ ኒቆዲሞስ ሆሳዕና ብላ ያስቀመጠችበት ምክንያት እንዳለ በእርግጠኝነት እናውቃለን ብዬ ተስፋ አድርጋለሁ። ለምሳሌ ዘወረደ የሚል ሳምንት የተሰጠው አምላክ ከሰማያት መውረዱን በዛ ሳምንት እንድናስብ፣ እንድናውቅ፣ እንድንማር፣ በቅድስት የእግዚአብሔርን ፈጣሪነት፣ የእግዚአብሔርን የባህሪ ቅድስና፣ እግዚአብሔር የቀደሳቸውን ቅዱሳን ቅድስና የምንረዳበት፣ ምኩራብ አንድም የጌታችንን ትምህርቶች የምናስብበት፣ አንድም በጥንት ምኩራብ የነበረችው በአዲስ ኪዳን ቤተ ጉባኤ፣ በጥንት መቅደስ የነበረችው በአዲስ ኪዳን ቤተክርስቲያን መሆኗን የምንረዳበት፣ መጻጉዕ አንድም የጌታችንን ከሃሊነት አዳኝነት በነፍስም በስጋም የምንረዳበት፣ አንድም በእኛ ሕይወት ላይ ያለን ደዌ እንደምን ማራቅ እንዳለብን የምናስብበት የምንረዳበት፣ ደብረ ዘይት ጌታችን ዳግመኛ ይመጣልና ዳግመኛ ሲመጣ ምን ማድረግ አለብን የሚለውን የምናስብበት፣ ገብርኄር በተነጻጻሪው ወይም በተቃራኒው ገብር እኩይ ወሀካ ያለና በምሳሌ ከተጠቀሱት ከነርሱ ተምረን ጌታችን በፍርድ ቀን መጥቶ ሲጠይቀን ራሳችንን የምንመልሰውን ነገር እንድናዘጋጅ፣ መስራት ያለብንን ነገር እንድናውቅ ወይም በሌላ ነገር ሳምንቱን ፍሬ ስለማፍራት እንድንማማር፣ ከዛ ኒቆዲሞስ ላይ ስንደርስ ደግሞ በዋነኝነት ሁለት መሰረታዊ ዓላማ አለው ይሄ ሳምንት። ቤተክርስቲያን ይህንን ሳምንት ኒቆዲሞስ ብላ የምታከብረው የመጀመሪያው ለቅዱስ ኒቆዲሞስ ክብር ከመስጠት ጋር በተያያዘ ነው። በዘመኑ ብዙዎች ያልተሻገሩትን ከባድ ገደል ተሻግሮ የመጣ ሰው ስለሆነ ለእርሱ ክብር ሰጠን ከእርሱ እንድንማር ሲሆን፣ ሁለተኛ ቅዱስ ኒቆዲሞስና ጌታችን የተነጋገሯቸው አራት ምስጢራትን እንድንረዳ ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀትና ምስጢረ ትንሣኤ ሙታንን በዚህ ሽክፍ ብሎ ተነጋግረዋል። ስለዚህ የመጀመሪያው ዓላማ የቅዱስ ኒቆዲሞስን ሕይወት አይተን ከአንድ ከእርሱ እንድንማር፣ ሁለት እንድናከብረው፣ ክብር እንድንሰጠው፣ ሁለተኛው በጌታችን በፈጣሪያችን በኢየሱስ ክርስቶስና በዚሁ ደግ እስራኤላዊ መካከል የነበረው ንግግር ምስጢር ያዘለ ብዙ ሀተታ ያለው ስለሆነ ሊቃውንት ሳምንቱን ሙሉ ይህንን ያትታሉ። የሚቀድመው ነገር ቅዱስ ኒቆዲሞስ ማን ነው የሚለውን ነገር መመለስ ነው። ሁለተኛ የቅዱስ ኒቆዲሞስ ሕይወት ምን ይመስላል? የቅዱስ ኒቆዲሞስን ሕይወት ለማየት አስቀድመን ልናየው የሚገባ ሌላ አለ። ለምሳሌ ዛሬ የሐዋርያት ሥራ የተነበበው ስለ ኒቆዲሞስ ሳይሆን ንፍቁ ካህን ያነበበው ስለ ገማልያል ነው። ለምን? ሊቃውንትን እስኪ ጠይቁ። አንዳንዴ እኔ በቅዳሴ ሰዓት ላይ ከማዝንባቸው ነገሮች አንዱ መንበረ መንግስትን በመሰሉና እነ ኔታን የመሰሉ ባሉበት ቦታ ላይ ለምን እንደሆነ እንድንረዳ ይተረጎማል፣ ይነገራል። ሌሎች አድባራት ላይ ግን እኔ አይቼም ሰምቼም አላቅም። ከወንጌል በኋላ ወንጌሉ ለምን ተነበበ? ምስባኩ ለምን ተሰበከ? ለምንድን ነው ሐወጽከኒ ሌሊተ ወፈተንኮ ለልቤ ብሎ ቅዱስ ዳዊት የተናገረው ዛሬ ለምን ተፈለገ? ቅዱስ ጳውሎስ የተናገረው አንቀጽ ዛሬ የተነበበው ለምንድን ነው? ቅዱስ ዮሐንስ የተናገረው የተነበበው ለምንድን ነው? ግብረ ሐዋርያቱ ለምንድን ነው? ምክንያቱም በየዕለቱ ያሉ እያንዳንዱ ምንባባት የዕለቱን በዓል ምክንያት አድርገው የሚመረጡ ናቸው። በዓሉ አንድ ብቻ ከሆነ ሙሉ ምንባባት ያን በዓል ብቻ ይመለከታሉ። ዛሬ ለምሳሌ ኒቆዲሞስን ብቻ በተመለከተ ነው ሙሉ እንዳለ ቅዳሴ ማርያም የተቀደሰ ኒቆዲሞስን የሚያነሳ አንቀጽ ቅዳሴ ማርያም ላይ ስላለ ነው። ወዘንተ ካህነ ዘሀሎ ምስሌ እንዘ ይትራዳኒ በዝንቱ ምስጢር ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ። እኔን በዚህ በቅዳሴው በስጋው ደግሞ ምስጢር የሚራዳኝን ካህንና እኔ ቅዱስ ስጋን ክቡር ደምን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ብሎ የሚጸልይ አንቀጽ ስላለው ነው ዛሬ ይሄ የተቀደ። በጥንቱ ሃይማኖተ አበውም ቢሆን ኒቆዲሞስን የሚያነሳ ነበረ ተመርጦ የሚነበብ። ስለዚህ አስተማሪዎች ካስተማሩን እሰየው፣ ካላስተማሩን ለምን ተነበበ? ለምሳሌ ግብረ ሐዋርያት ላይ ለምንድን ነው ገማልያልን የፈለገው ቢባል ምክንያት ስላለው ነው። ኒቆዲሞስን የሚነካ ነገር ስላላገኘ የኒቆዲሞስን ነክ ይፈልገዋል። የኒቆዲሞስ አባቱ አስተማሪውም ወዳጁም ገማልያል ነበረ። ያም ብቻ ሳይሆን በዘመኑ ከነበሩት 72 ረበናት አንዱ ገማልያል አንዱ ኒቆዲሞስ ነበሩ። በአንድ ዙፋን የሚቀመጡ፣ በአንድ ቦታ ሆነው የሚፈርዱ፣ የሚያስተምሩ ታላቅና ታናሽ አስተማሪና ተማሪ ናቸው። በዛ ዘመን ግን ኒቆዲሞስ ከተማሪነት አልፎ ከፍ ያለ ደረጃ ደርሷል። እንግዲህ ገማልያል ምሁረ ኦሪት ነው፣ ክቡር ነው፣ የእግዚአብሔር ሰው ነው። መጽሐፍ ቅዱስ ግን ይሄ ሰው በክርስቶስ አመነ ወይስ አላመነ የሚለውን አልነገረንም። ስለዚህ ወደ አዋልድ መጻሕፍት ሄደን መፈለግ አለብን። እኔ ለረጅም ዓመታት በጣም ከሚያሳስቡኝ ነገሮች መካከል ሁለቱ ናቸው። አንደኛው ገማልያል በክርስቶስ አመነ ወይስ አላመነም? ምንም አይነግረንም። ብቻ ሐዋርያትን ገልግሎ እንዳተረፋቸው እናያለን በዛው የሐዋርያት ስራ ላይ። ግን አመነ ወይስ አላመነም? ተጠቀመ ወይስ ተጎዳ? ሁለተኛ በርባን፣ የበርባንን አሁንም አላገኘውም። የገማልያል ግን ከአዋልድ መጽሐፍ ተገኝቷል። ገማልያል አምኗል። ያመነ በኋላም አይደለም፣ የኒቆዲሞስ በጸናው ተጻፈ እንጂ ገማልያልም በድብቅ እየሄደ ጌታችንን ያገኘው ነበር። ለዛ ነው በንጽጽር አንድም ስለ ባልንጀርነት፣ አንድም አብሮ ስለማገልገል፣ አንድም ተመሳሳዩን ስራ ተደብቆ ማግኘትን ገማልያል የሚሰራ ስለነበረ የገማልያል ተነቧል። ስለዚህ ገማልያል በክርስቶስ ካመኑት ወገን ነው። በዛ ዘመን የመጨረሻው ምሁር በእስራኤል ዘንድ ገማልያል ነበር። ወደ ኒቆዲሞስ እንምጣና ቅዱስ ኒቆዲሞስ በዛ ዘመን የሚታወቅባቸው ነገሮች ነበሩ። አንደኛ የአይሁድ አለቃ ነበረ። የአይሁድ አለቃቸው ነበር። ለዛ ነው ሲጠቅሰው ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ ይላል። መልአኮሙ ለአይሁድ፣ የአይሁድ አለቃ ነው ይለዋል። ሁለተኛ ዳኛ ነው። የህዝቡ ዳኛ ነው፣ ፈራጅ ነው። ሶስተኛ የተመሰከረለት ሊቅ ነው፣ ምሁር ነው። ከገማልያል ገብቶ ለምሳሌ በዚህ ዘመን ጥሩ እውቀት አለው ለመባል ከጥሩ ትምህርት ቤት ገብቶ መማር ያስፈልጋል። በስጋዊም በመንፈሳዊ ያስተማሪው ጥሩነት መለኪያ ይሆናል። ለምሳሌ እንደው እንዲህ እዚሁ ስላለው ለተወድሶ ከንቱ ማንሳት ይመስል ይሆናል እንጂ መንበረ መንግስትን የተማርኩ አይደለም መንበረ መንግስትን የመጣው ስትሉ በጣም ነው የምትከበሩት። አዲስ አበባ በቆየሁባቸው ጊዜያት ከተገረምኩባቸው ነገሮች አንዱ ከየት ነው የመጣችሁ? ከጎንደር። ጎንደር የት? መንበረ መንግስት ካላችሁ ቃሉ ራሱ ሊቅ እንድትባሉ ነው የሚያሰኛቸው። በቃ መንበረ መንግስት ስትሉ ገና ግን ነን ወይ የሚለው ጥያቄ የተማሩት አዎ፣ ግን መንበረ መንግስት ዙሪያ የተቀመጥነው ነን ወይ ነው። እርሱ ከገማልያል የተማረ ሊቅ ነበረ። ያ ብቻ ሳይሆን በወቅቱ ከነበሩት ከ72ቱ ሊቃናት ወይም ከ72ቱ ረበናት አንዱ ነበረ። በእስራኤል ላይ የሚፈርዱ የሚተቹ እነሱ ናቸው። ይሄ ብቻ አይደለም፣ ይህ ቀረ የማይባል ሀብታም ሰው ነበረ። ሀብታም ሰው። ይሄ ሁሉ እንግዲህ አራት አምስት ነገር ለኒቆዲሞስ ትልቅ ማነቂያ ትልቅ፣ ምክንያቱም ለሰው ልጅ ስልጣን፣ እውቀት፣ ሀብት ማነቂያዎች ናቸው። ላወቀባቸው ደግሞ የሰማዩ መንገድ ናቸው። በመጀመሪያ ደረጃ ኒቆዲሞስ የሚለውን የስም ትርጉም ለማግኘት የግዱን የግሪኮችን ቋንቋ መመልከት ያስፈልገናል። እንደው ኒቆዲሞስ ምን ማለት ነው? ኒቆዲሞስ የሚለውን አባቶቻችን ለመተርጎም የጽር ቋንቋን ይጠቀማሉ። እኔ የግዕዙን ትርጉም የኔ ስንፍና ይሆናል እስካሁን አላገኘሁትም። በግሪክኛው ግን ከሁለት ቃላት የተመሰረተ ነው። ኒኮስ and ዴሞስ ብለው ማለት ነው። ኒኮስ ዴሞስ፣ በሂደት ልክ ዴሞስ ክራቶስ ብለን እንደምንለው ማለት ነው። ዴሞስ የሚለው ምንጊዜም ህዝብ ነው፣ ታውቁታላችሁ። ኒኮስ ወይም ኒኮስ የሚለው ደግሞ ድል ማለት ነው። ኒቆዲሞስ ማለት በግሪክኛው victory of the people ይሉታል እነሱ። እንግዲህ ብዙሃን ይመውኡ እንደምንለው ነው። የህዝብ ድል ወይም ህዝብ ያሸንፋል እንደማለት ነው። እንግዲህ ነገሩን ወደ ምስጢር እንውሰደው ከተባለ እሱን እንግዲህ ሊቃውንት ይወስዱታል። ግን የቃሉ ትርጉም በጥሬ በግሪክኛው እንደዚህ ነው። እንዳልኳችሁ በግዕዙ አላገኘሁትም። ያ ማለት የለውም ሳይሆን የኔ ስንፍና ብቻ ይሆናል ማለት ነው። የግሪክኛውን የተናገርኩ የግዕዙ ስላላገኘሁት ነው። ያው በዓለም አቀፍ ያሉ መተርጉማን ግን ቃሉ የግሪክ ስለሆነ በግሪክኛ መተርጎም አለበት ብሎ በግሪክኛ ተርጉመውታል። ይሄ ኒቆዲሞስ አጭር ለማድረግ ቅዱሱ ሰው ቀደም ሲል የጠቀስኳቸው ማነቆች እርሱ ላይ እያሉ ነው መድኃኒታችን ማስተማር ጀመረ። ይሄኔ በአይሁድ ዘንድ መከፋፈል ተፈጥሯል። ይሄ መከፋፈል የተፈጠረው ከላይ እስከታች ነው። ከተራው ሕዝብ፣ ከጸሐፍቱ መካከል፣ ከረበናቱ መካከል፣ ከመምህራኑ፣ ከሊቃናቱ መካከል በየቦታው በሙሉ መከፋፈል ተፈጥሯል። መከፋፈሉ ሶስት አራት አይነት ነው። ጥቂቶቹ በጣም እውነትም መሲህ ሳይሆን አይቀርም ብለው አሰቡ። ጥቂቶቹ በጣም ከነዚህ መካከል አንዱ ኒቆዲሞስ ነው። ሊሆን ይችላል ነው። ምክንያቱም ሳይመረምሩ ምንም ነገር ስለማይሆን ሊሆን ይችላል። ሁለተኞቹ ቢሆንም ባይሆንም ያልገደዳቸው ናቸው። ሶስተኞቹ የለም እርሱ መሲህ ሊሆን አይችልም ያሉት ናቸው። በዋነኝነት በዘመኑ የነበረውን መከፋፈል እንደዚህ ይሉናል አባቶቻችን። ጠቡ የነበረ አሁን ለዘብተኞቹ ላይ ሳይሆን የለም አይደለም ባሉትና መሲህ ሊሆን ይችላል ብለው ባሰቡት መካከል ነው። መሲህ ሊሆን ይችላል ብለው ካሰቡት መካከል አንዱ ኒቆዲሞስ ነው። ሁለተኛው ገማልያል ነው። ከዛ ውጭ ሌሎችም ነበሩ። የለም አይደሉም ብለው።